በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እንደ እግዚአብሔር ፈቃድ ዛሬ የቅዱስ ዮሐንስ አፈወርቅን ተግሳጽ መነሻ አድርገን እንማራለን። እንዲያስተምረን ምስጢሩን እንዲገልጥልን የእሱ መልካም ፈቃድ ይሆንልን። ለእመ ኢፈጸሙ ውጥነቶሙ በሠናይ ይጠፍኡ ወይማስኑ በሀኬቶሙ። መልካም አጀማመራቸውን ለፍጻሜ ያላበቁ ሰዎች ይጠፋሉ፣ በስንፍናቸውም ዋጋቸውን ያጣሉ። ወእግዚኦሙ ይክህዶሙ፣ ጌታቸውም ይክዳቸዋል። አዕርክትየ ንዑ ኀቤየ በማለት አንጻር ሑሩ እምኔየ ከኔ ሂዱ፣ ኢየአምረክሙ አላውቃችሁም ይላቸዋል፣ አላውቃችሁም ይላቸዋል። ይሄ ማለት ዋጋ ሳይቀበሉ ይቀራሉ፣ ከርስቱ ከመንግስቱ ሳያድማቸው ይቀራል ማለት ነው እንጂ የፈጠረውን የሚክድ ሆኖ አይደለም እግዚአብሔር። ስለዚህ ይሄ የሚያሳየን ሰው የጀመረውን ስነ ምግባር መፈጸም መቻል አለበት። መንፈሳዊ ሕይወት የሚያድነን መፈጸም እንጂ መጀመር አይደለም ማለት ነው። በመጀመር በኩል ብዙዎች ጀምረውታል መንፈሳዊ ሕይወትን፣ ዋጋ ያገኙት ግን ለፍጻሜ የበቁት ናቸው። እንዲያውም ሳይጀምሩ ቆይቶ ከፍጻሜው ላይ የተገኙ ሰዎች እንደ ፈያታዊ ዘየማን ያሉ ይሻላሉ፣ በመንፈሳዊ ሕይወት ኑሮ ኑሮ ሲያበቁ ዋጋ ከማጣት ይልቅ። ስለዚህ መንፈሳዊ ሕይወት የምንፈጽመው እንደሆነ ቅዱስ ዮሐንስ አፈወርቅ ያስረዳናል። ምሳሌ አድርጎ ያቀርባል። የመጀመሪያው ምሳሌ ባለመድኃኒት ወይም ጥበበኛ ሰው መድኃኒት ሰጥቶ ሰው ከመፈወሱ አስቀድሞ መድኃኒት መስጠቱን ቢያቋርጥበት ያ ሰው ሳይድን ይቀራል፣ እሱም ድካሙ በከንቱ ይቀራል። መርከበኛም ሲቀዝፍ ውሎ በባህር ላይ በስተመጨረሻ ወደ ወደብ ሲደርስ ቢተወው መቅዘፉን ንብረቱንም እሱንም ይዞ ይጠፋል። ስለዚህ ድካሙ የመጀመሪያ ትጋቱ በከንቱ ይቀራል፣ በዜሮ ይባዛበታል። አርበኛም ሲጋደል ኑሮ፣ ነፃ ሲያወጣ ኑሮ፣ ሲያሸንፍ ኑሮ በስተመጨረሻ ድል ቢነሳ የቀደመ ልዕልናውን ያጣል፣ ከክብር ይዋረዳል፣ ያንሳል። አገሩንም ራሱንም አሳልፎ ይሰጣል፣ ለምርኮ ይጋለጣል። መንፈሳዊ ሕይወትም ሄደን ሄደን ስናበቃ ከሆነ ጊዜ በስጋ ከሆነ ስኬት ስንደርስ የምናቆመው ከሆነ፣ ፈተና ሲበዛብንም የምንቆም ከሆነ ዋጋ ሳናገኝ እንቀራለን ማለት ነው። እዚህ መንፈሳዊ ሕይወት ዋጋ የሚገኝበት ከፍጻሜ ሲደርስ መሆኑን ያስረዳናል። ስለዚህ ለፍጻሜ እንድንበቃ አምላካችን ይፍቀድልን። እንድንፈጽም ደግሞ እንድንፈጽም የአባቶቻችን ሕይወት ሕይወት አድርገን ትጋታቸውን እንከተል እንጂ በፈተና መሰናከል፣ እንዳልኳችሁ ስኬትን ምክንያት በማድረግ ብዙ ነገሮችን ስጋዊ የሆኑ ነገሮችን በመከተል መንፈሳዊ ሕይወታችን ሊቆም አይገባውም። መቼም የማይቆም ሕይወት በዚህ ምድር ቢኖር መንፈሳዊ ሕይወት ነው። ሰው በስጋ ስራው የሚመቸውን ስራ እየመረጠ ሊሰራ ይችላል። አዋጭ የሆነውን ሊመርጥ ሊያሻሽል ይችላል። መንፈሳዊ ሕይወት ግን ከመንፈሳዊነት ከራሱ በስተቀር ሌላ ነገር አሻሽለንበት ወደ ስጋ ስራ የምናደላበት፣ ምንተወው፣ የምናቋርጠው አይደለም ማለት ነው። ብንችል ምንበረታበት፣ ሲቀማ የነበረ ሰው የሚመጸውትበት አለፍ ብሎ፣ በትችት በነቀፋ የነበረ ሰው አለፍ ብሎ የሚጸልይ፣ ስለ ሰዎች የሚያዝን፣ የሚራራ፣ በበጎ የሚያስተምር፣ አርአያ የሆነ ወደ መሆን ይመጣል። ከምንም በላይ መንፈሳዊ ሕይወት እየበረታን የምንሄድበት፣ ከቻልን የምንጨምርበት፣ በዛው ልክ እየጠነከርን ዋጋ ለመክፈልም ሰማዕትነት ለመቀበልም ቢሆን የምንደርስበት ነውና በዛ ልክ እንድንበረታ ራሳችንን እናዘጋጅ። ከእኛ የሚፈለገው በጎ ፈቃድ ነው፣ የሚያስፈጽም እግዚአብሔር ነው። እኛ ችሎታው የለንም፣ ሁሉም የሆነው በእግዚአብሔር ነው። ግን እኛ የሚፈለግብን መልካም ፈቃድ ብቻ እግዚአብሔር እንዲያስፈጽመን ጥሩ ጅምር ከያዝን በኋላ እግዚአብሔርን በጸሎት መጠየቅና መበርታት፣ ባለችን መንፈሳዊ ሕይወት መመላለስ ያስፈልገናል ማለት ነው። ገንዘብ መውደድን፣ ንጉሥ የወደደውን ዘመን የወለደውን ተከትዬ እኖራለሁ አለማለት ያስፈልጋል። ጥንተ ጠላታችን ዲያብሎስ በአዳም አባታችን ላይ ያሳደረበትን የሕሊና ኃጢአት አውጥቶ መጣል ያስፈልጋል። ከጥንተ አብሶ እንግዲህ ጥንተ አብሶ አሁን በእኛ ሕይወት ላይ የለም። በተግባር ግን መልሰን በእሱ ኃጢአት እንዳንያዝ ራሳችንን እየጠበቅን ርስቱን መንግስቱን እንዲያወርሰን አምላካችንን መጠባበቅ ያስፈልጋል። ዘመኑ ክፉ ነው። በብዙ መልኩ እንፈተናለን። ግን የሚያድነን፣ ነፃ የሚያደርገን፣ የሚያሻግረን ቢኖር መንፈሳዊ ሕይወታችን ነው፣ ሌላ አይደለም። ዓለም ሰላም የሚሆነው ወደ እግዚአብሔር በመመለስ ነው። አሁን እንረዳውም አንረዳውም፣ ዓለም ይረዳውም አይረዳውም፣ ዓለም ሰላም መሆን የሚችለው ወደ እግዚአብሔር ሲመለስ ብቻ ነው። በሌላ በምንም ጥበብ አይደለም። በተኩስ ብዛት አይደለም። መሳሪያ በመደርደር አይደለም። በጥበብ ብዛት አይደለም። በልዩ ልዩ መልክ ሊሆን አይችልም። ወደ እግዚአብሔር በመመለሱ ነው ዓለም ሰላም የሚሆነው። እና ቢያንስ መንፈሳዊ ሕይወትን የጀመርን ሰዎች ወደ እግዚአብሔር በመመለስ ብንችል ለሀገርም ለቤተክርስቲያንም እንድንተርፍ፣ ካልሆነ ግን ለእኛ ለሕይወታችን ከዚያ አሳች ዘመን እግዚአብሔር እንዲያወጣን መንፈሳዊ ሕይወት ልንበረታ ያስፈልገናል። በጊዜ በሁኔታ ልንወሰን አይገባንም። የመጀመሪያው ጉዳይ ይሄ ነው። ሁለተኛው ቅዱስ ዮሐንስ አፈወርቅ በዚህ ተግሳጹ ላይ፣ በ24ኛው ተግሳጹ ላይ ያነሳው ጉዳይ ተአምራት ማድረግ ምንድን ነው የሚለውን ነው። እስመ ገቢረ ተአምራት ወመንክራት ኢያድኅን እምኩነኔ ገሃነም፣ ከገሃነመ እሳት አያድንም ተአምር ማድረግ። ጳጳስ ተአምር ሊያደርግ ይችላል፣ ላያደርግ ይችላል። ካህን ሊያደርግ ይችላል፣ ላያደርግ ይችላል። ክህነት የሌለው ሰው ሊያደርግ ይችላል፣ ላያደርግ ይችላል። ጸጋው ልዩ ልዩ ነው። ተአምራት ማድረግ የጽድቅ መመዘኛ አይደለም። ተአምርን የምንከተል ሰዎች ልንቆም ልናቆም ይገባናል። ተአምሩ ይደረግልን በስጋ ደረጃ፣ ግን እኛ የስጋ ተአምርን ብቻ የምንከተል ሳይሆን መንፈሳዊ ተአምር ያለን ሰዎች ነን። የስጋ ድነት ሳይሆን የነፍስ ድነት ነው ለእኛ ትልቁ ጉዳያችን። ሊቃውንት እኮ ይናገራሉ እና አባ ገብረ ኪዳን በደንብ አድርገው ስለ ተአምራት ተናግረዋል። ከድንግል ማርያም በላይ ተአምር የለም። እግዚአብሔር ሰው ከመሆኑ በላይ ተአምር የለም። ከስጋ ከደሙ በላይ ተአምር የለም። በክህነት ጸጋ ከሚደረገው ስርየተ ኃጢአት በላይ ተአምር እኮ የለንም እኛ። ምክንያቱም የነፍስ መንገዶቻችን፣ በነፍስ የምንድንባቸው መንገዶች ናቸው ለእኛ ተአምሮቻችን። ከሱ በላይ የለም። አሁን ግን በጊዜ ተለውጠን በስጋ ከመፈወስ ጋር በተገናኘ የእግዚአብሔር አምልኮ ወደ ሌላ እየተሸራረፈ ያለበት መንገድ ሰፍቷል። ያዳነን እግዚአብሔር ሆኖ ሳለ ሰዎችን የምንከተል እየሆንን መጥተናል እና እሱ ላይ ጥንቃቄ እንድናደርግ ቅዱስ ዮሐንስ አፈወርቅ በትንሹ ያስተምረናል። በሰፊ ነው እሱ የሚያስተምረው፣ ግን ብዙ እንዳልናገራችሁ ብዙ አያያዛችሁም፣ ባልናገርም እግዚአብሔር ይፈርድብኛል እና በትንሹ ልገስጻችሁ እወዳለሁ ብሎ ጠበብ አድርጎ አሳንሶ አለዝቦ ነው የሚናገረው እና የቅዱሱ በረከት በእኛ ላይ ይደርብን። ገቢረ ተአምራት ቁም ነገር ብቻ አይደለም። እግዚአብሔር ለሐዋርያት አዕርክትየ እብለክሙ፣ ባልንጀሮቼ እላችኋለሁ ያላቸው ተአምራት ስላደረጋችሁ አይደለም ያለው። ለእመ ዐቀብክሙ ቃልየ፣ ሕጌን ብትጠብቁ ባልንጀሮቼ እላችኋለሁ፣ ባልንጀሮቼ አደርጋችኋለሁ ነው ያላቸው። ወንጌል ላይ የተጻፈ ቃል ነው እና ዋናው መመዘኛችን የሰው ልጅ በጽድቅ ጎዳና መሄዱ ነው። ስለዚህ ሰው ዋናው ወደ መንግስተ ሰማያት የሚያስገባው ዋናው ጉዳዩ ምንድን ነው? ብፁዕ ውእቱ ዘያሴኒ ምግባረ ሑረቱ ይላል። አካሄዱን፣ የስራ አካሄዱን የሚያሳምር ሰው፣ ወዘየኀሥሣ ለጽድቅ፣ የጽድቅ መንገድን የሚፈልጋት፣ እስመ ይእቲ ባሕቲታ ዘታበውእ ውስተ መንግሥተ ሰማያት፣ እሷ ብቻዋን ነች መንግሥተ ሰማያት የምታስገባው ይላል። ስለዚህ መመዘኛችን የጽድቅ ስራ ነው። በቃ የሚጠቅመን እሱ ነው እና እሱ እንድናዘወትር፣ በእሱ እንድንበረታ፣ በጀመርነው እግዚአብሔርም እንዲያስፈጽመን እኛም ብርታቱን ኃይሉን ጸወኑን እንድናገኝ እንዲሰጠን እግዚአብሔርን እንለምነዋለን። ሁሉን የሚያደርግ እግዚአብሔር ለመንግስቱ ለርስቱ እንዲያበቃን፣ አሁንም በሕይወታችን እንዲያበረታን እንዲያጸናን፣ በመከራ እንዲያሳልፈን ፈቃዱ ይሁን። ሀገራችን ክርስቲያናችን ፍጹም ሰላማዊ አድርጎ እንዲጠብቅልን ፈቃዱ ይሁንልን። የድንግል ማርያም አማላጅነት፣ የቅዱሳን ተራዳኢነት፣ የቅዱስ አቡነ ገብረ መንፈስ ቅዱስ፣ የቅዱስ ዮሐንስ አፈወርቅ በረከት ረድኤት አማላጅነት ከሁላችን ጋር ይሁን። ስብሐት ለእግዚአብሔር። ይቆየን። በ25ኛው ተግሳጽ ላይ እንገናኛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።